ላለፉት ወራት ካነበብኳቸው 18 መጽሐፍት መካከል 8 ወርቃማ ነጥቦችን ለዛሬ ላጋራችሁ። ከአልበርት አንስታይን እስከ Psychology of Money፣ ከዶፓሚን እስከ Halo Effect፣ ከብራያን ትሬሲ ድንቅ መጽሐፍ Eat That Frog እስከ Stoicism ሁሉንም በዚህ ቪዲዮ ለዛሬ የማጋራችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ከነዚህ መጽሐፍት መካከል የመረጥኳቸውን 8 ነጥቦች አንድ በአንድ ወደ ማየት እንሄድ። The Psychology of Money ከሚለው መጽሐፍ ውስጥ አንድ አስገራሚ ሀሳብ አለ። Man in the car paradox፣ ሰው በመኪና ውስጥ paradox። የመጽሐፉ ደራሲ ሞርጋን ይህን ሀሳብ ያገኘው በአንድ የሀብታሞች ቅንጡ ሆቴል ውስጥ እንግዳ ተቀባይ ሆኖ በሚሰራበት ወቅት ነበር። ወደዚህ ሆቴል የሚመጡ ደንበኞች በአብዛኛው ቅንጡና ዘናጭ የሆኑ እንደ ላምቦርጊኒ፣ ፌራሪ እና ሮልስ ሮይስ ያሉ እጅግ በጣም ውድ የሆኑ መኪኖችን ይዘው ይመጡ ነበር። ታዲያ የዚህ መጽሐፍ ደራሲም ከእነዚህ መኪኖች አንዱ ይኖረው ዘንድ ብርቱ ህልምና መሻት ነበረው። ምክንያቱም ሰዎች እንዲያደንቁትና ምን ያህል ስኬታማ እንደሆነ ለማየት በጣም ይፈልግ ነበር። ግን አንድ ቀን ሞርጋን አንድ ነገር ተገነዘበ። እነዚህ መኪኖች ወደ ሆቴሉ ሲመጡ ሞርጋን ዘውትር ቀልቡና ሀሳቡ ያለው መኪናው ላይ እንጂ የመኪናው ባለቤት ወይም አሽከርካሪዎቹን ብዙም ልብ ብሎ አይቷቸው አያውቅም ነበር። ስለዚህም ሞርጋን The Psychology of Money በሚለው መጽሐፉ ይህንን ክስተት እንዲህ በማለት አስፍሯል። አንድ ሰው ጥሩ መኪና ሲነዳ ስታይ "Wow፣ ይህንን መኪና የሚነዳው ሰው በጣም አሪፍ ሰው ነው" ብለህ ነው የምታስበው ወይስ ይህ መኪና ቢኖረኝ ሌሎች በጣም አሪፍና የተሳካልኝ መሆኔን ያስባሉ በማለት ነው የምታስበው? መልሱን ላንተ ትቼዋለሁ። Man in the car paradox ወይም ሰው በመኪና ውስጥ paradox የሚለው ነጥብ ይህ ነው። ሌሎች ውድና ቅንጡ ነገሮች ኖሯቸው ስታይ እነሱን ከማድነቅና አሪፍ ሰዎች እንደሆኑ ከማሰብ ይልቅ እነዚያ ውድ ነገሮች የኛ ቢሆኑ በሌሎች ዘንድ አድናቆትና ከበሬታን እንደምናገኝ እናስባለን። ይህ the man in the car paradox ጽንሰ ሀሳብ ነው። ስለዚህ ገንዘቡን በመጠቀም ውድና ቅንጡ ነገሮችን በመግዛት በሌሎች ዘንድ አድናቆትንና ክብርን ለማግኘት መሞከር ከንቱ ድካም ነው ይለናል። እንደ ሞርገን አባባል የምትፈልገው ክብርና አድናቆት ከሆነ ብዙ መድከም የለብህም። ትሁትና ለሌሎች ደግ መሆን ላይ አትኩር። የምትፈልገው ክብርና አድናቆት በእርግጠኝነት ይከተልሃል ይለናል። ወደ ሁለተኛው እንሂድ። ሌላው ሁለተኛው ነጥብ the halo effect የሚለው ነው። አንድ ሰው የሚስብና ማራኪ ገጽታ ካለውና በአጠቃላይ ጥሩ ገጽታ ካለው አስተዋይ፣ ደግ ወይም ስኬታማ የመሆን ሌሎች አዎንታዊ ባህሪዎች ሊኖሩት ይችላሉ ብለን በደፈናው እንገምታለን። ይህንንም ግምታችንን የሚደግፍ ምንም አይነት ተጨባጭ ምክንያት ሳይኖረን ማለት ነው። እንግዲህ ይህ the halo effect በሁሉ አይነት የህይወት ዘርፍ ይሰራል። መምህራን አንድ ተማሪ በሂሳብ ትምህርቱ የላቀ ከሆነ በአጠቃላይ በሌሎች ትምህርቶችም ያ ተማሪ ጠንካራና ጎበዝ ተማሪ ነው ብለው ያስባሉ። ምንም እንኳን ተማሪው በሌሎች ትምህርቶች ደካማና ጎበዝ ባይሆንም። በተለይም በፖለቲካው ዓለም ውስጥ the halo effect ጎልቶ ይታያል። በአደባባይ ንግግር ጥሩ ችሎታ ያለው መሪ እንደ ፖሊሲና ውሳኔ አሰጣጥ ባሉ ሌሎች ጉዳዮች ላይ ጎበዝ ነው ተብሎ ስለሚታመን አንድ ሰው ቆሻሻ ልብስ ለብሶ ብናየውና ወይም አንድ አሉታዊ ባህሪ ካለው ሌሎች ብዙ አሉታዊ ባህሪያት እንዳሉት እንድናምን ያደርገናል። ይህ ሰው የተዝረከረከ፣ ሰነፍና ውጤታማ ያልሆነ እንደሆነ እናስባለን። ስለዚህ the halo effect ን ለራሳችን ጥቅም እንዲሰራ እንዴት ማድረግ እንችላለን? በቅድሚያ የ halo ተጽዕኖ ወይም the halo effect እንዳለ መረዳትና first impression ወይም የመጀመሪያ እይታ የሚባለው ላይ ለመስራት መሞከር። ሶስተኛው ከሆነ መጽሐፍ ያየሁት ስለ ዶፓሚን የተጻፈው ሀሳብ ነው። በጣም የመሰጠኝ እንዲህ ይነበባል። ዶፓሚን ምናልባት ሰምታችሁ ሊሆን ይችላል። ብዙ ጊዜ አዝናኝ ሆርሞን ወይም የደስታ ሆርሞን በማለት ይታወቃል።
ግን በተሳሳተ መልኩ ሲቀርብ ይታያል። በቀላሉ ዶፓሚን ማለት ነገሮችን እንድናገኝ ወይም ነገሮችን እንድናስወግድ የሚያነሳሳን ሆርሞን ነው። በነርቭ ስርዓታችን የመነሻ መስመር ውስጥ ሁልጊዜ በሰውነታችን የሚዘዋወረው ሆርሞን በመሆኑ አንድ ነገር ሲሳካ ወይም እንደ ቸኮሌት መብላት ወይም አስደሳች ድርጊቶችን በምናከናውንበት ወቅት ከፍተኛ የሆነ የዶፓሚን ሆርሞን መጠን በአእምሮአችን ውስጥ ይለቀቃል። በዚህ ምክንያት የዶፓሚን ከፍተኛ መጠን ያለው ስሜት ይሰማናል፣ which is የደስታ ሆርሞን የምንለው ማለት ነው። ነገር ግን አስገራሚው ነገር የሚፈጠረው እዚህ ነጥብ ላይ ነው። አንድ የምንፈልገው ነገር ካገኘን በኋላ የዶፓሚን መጠን ይወርድና፣ ማለትም የደስታ ስሜታችን ይወርድና የመከፋትና ዝቅ ያለ ስሜት ውስጥ እንዘፈቃለን። ዘውትር ግን ቶሎ ደስታ በሚፈጥሩ ድርጊቶች ወይም ቶሎ ደስታ የሚፈጥሩ ድርጊቶችን የምናደርግ ከሆነ፣ ማለትም አዘውትረን የማህበራዊ ድረገጾችን ስንጠቀም የዶፓሚን መጠናችን ይወርድና ዳግም ራሱን የሚሞላበት እድል አይኖረውም። ይህም የሚሆነው የዶፓሚን ሆርሞን ራሱን ለመሙላት ጊዜ ስለሚፈልግ ነው። ለዚህ ነው አዘውትረው social media ላይ የሚያዘወትሩ ሰዎች በድብርትና ድባቴ ስሜት ውስጥ የሚጠቁት ወይም በተደጋጋሚ የሚጠቁት። ምክንያቱም የዶፓሚን መጠን በከፍተኛ መጠን በመለቀቁ ጥሩ ስሜት እንዲሰማ አያደርግም። ድጋሚ ራሱን እስኪሞላ መጠበቅ ግዴታ ነው። ስለዚህ ከዚህ ነጥብ የምንወስደው አንድ ቁም ነገር ይህ የዶፓሚን መጠን ለማስተካከል አንዱ አማራጭ አስደሳች ነገሮች ላይ ብቻ ከማትኮር ይልቅ ሂደቱ ወይም process ላይ ትኩረት በማድረግ መስራት መልካም ነው። Eat That Frog ከሚለው ተወዳጁ ዓለም አቀፍ ተወዳጅነትን ካተረፈው ብራያን ትሬሲ መጽሐፍ፣ ያን እንቁራሪት ብላ ከሚለው መጽሐፍ ውስጥ አንድ አስደናቂ ነጥብ አለ፣ በጣም የወደድኩት። እንደዚህ ይነበባል። በማለዳ ተነስተህ ቀኑን በአሸናፊነትና በድል ለመጀመር ትዘጋጅና ማድረግ ያሉብህን ተግባራት ዝርዝር ስታይ በአንዴ የመስራት ፍላጎት ይጠፋና አእምሮ መጨናነቅ ይጀምራል። እንዴት ይህን ሁሉ ተግባር ማከናወን እችላለሁ የሚለው ጥያቄ አእምሮን ያጨናንቀዋል። ለዚህ ምላሽ የሚሆን አንድ ዘዴ ብራያን ትሬሲ በዚህ መጽሐፉ ያቀርባል። ይህም ዘዴ ያንን እንቁራሪት ብላ የሚል ዘዴ ነው። አነቃቂ ተናጋሪና የራስ ገዝ መጽሐፍ ደራሲ ብራያን ትሬሲ ይህንን ዘዴ ሲያብራራ እንደዚህ ይላል። በየማለዳው መጀመሪያ የምታደርገው ነገር በቀጥታ እንቁራሪት መብላት ከሆነ፣ እርካታ አግኝተህ ቀንህን ለማሳለፍ ከፈለክ በቅድሚያ ማድረግ የሚኖርብህ ከሁሉ አስቀያሚና ትልቁን እንቁራሪት መጀመሪያ ላይ መመገብ ነው። ብራያን ትሬሲ እንቁራሪቱን ብላ በሚለው በዚህ ምሳሌያዊ አገላለጽ በቀን ውስጥ በቅድሚያ ልታከናውነው የሚገባው በጣም ፈታኝና አስፈላጊ የሆነውን ተግባር ለይቶ ማወቅና ማውጣት ነው። ያ ተግባር ከባድ ወይም ጊዜ የሚወስድ ወይም የማያስደስት ስራ ሊሆን ይችላል። ነገር ግን በቀኑ መጀመሪያ ያን ተግባር መስራትና ማከናወን ራስህን ለስኬት በማዘጋጀት እንዲሁም አእምሮህን በማረጋጋትና የጭንቀት እድልህን በእጅጉ ይቀንሳል። ስራን ወደሚቀጥለው ቀን የማሳደር ልማድህንም ያስቀራል። ስለዚህ ያን እንቁራሪት ብላ፣ Eat that frog። ቀጥሎ የምነግራችሁ ይህ ታሪክ ህይወቴን ሙሉ በሙሉ ለውጦታል። እንደ አውሮፓውያን አቆጣጠር በ2009 ብሮኒ ዌር የተባለች የጤና ባለሙያ ነርስ ለ8 ዓመታት በጽኑ ህሙማን ክፍል ሲታከሙ የቆዩና በመጨረሻም ህይወታቸው ያለፉ ህሙማንን እንክብካቤ ስታደርግና ስትከታተል አሳልፋለች። እናም በስራዋ ወቅት እነዚህ በጽኑ ህሙማን ክፍል ሲታከሙ የነበሩ ታካሚዎች ለመሞት አንድ ወር ሲቀራቸው እንዲህ የሚል ጥያቄ ትጠይቃቸው ነበር። ይህም ጥያቄ ባለፈው ህይወታቸው የሚጸጽታቸው ነገር ካለና ምን እንደሚጸጽታቸው ነው። እንዲሁም ድጋሚ የመኖር እድል አግኝተውና ያለፈውን ጊዜ መልሰው ማግኘት ቢችሉ ምን ነገሮችን ማስተካከልና መስራት እንደሚፈልጉ ትጠይቃቸው ነበር።
ከዚያም ከነዚህ ሰዎች የሰበሰበቻቸውን ምላሾች የራሷን ብሎግ ከፍታ ሰዎች ከመሞታቸው በፊት የሚጸጽታቸው አምስት ነገሮች በማለት ባጭሩ አስፍራለች። በመሞቻ አልጋቸው ላይ ሆነው ለመሞት የተዘጋጁ ሰዎች ከሚጸጽታቸው አምስት ጸጸቶች መካከል የመጀመሪያው ጸጸት ሌሎች ከኔ የሚጠብቁትን ሕይወት ሳይሆን ለራሴ እውነተኛ በመሆን ለመኖር ድፍረት ቢኖረኝ እመኝ ነበር። ሁለተኛው ጸጸት ከሚገባው በላይ ጠንክሬ ባልሰራ እመኝ ነበር። ሶስተኛው ጸጸት ያለምንም መሸማቀቅና ፍርሃት ስሜቴን የመግለጽ ድፍረት ቢኖረኝ ወይም ባገኝ እመኝ ነበር። አራተኛው ጸጸት ከጓደኞቼ ጋር የጠበቀ ግንኙነት መስርቼ ቢሆን ደስ ይለኝ ነበር። አምስተኛውና የመጨረሻው ጸጸት ራሴን ደስተኛ እንድሆን ባደርግ ወይም ብፈቅድ እመኝ ነበር። ስለዚህ ከጥቂት ዓመታት በፊት ይህንን ጉዳይ ካነበብኩኝ በኋላ እነዚህን አምስት ጸጸቶች ግድግዳ ላይ ለጥፌ ዘውትር ማየት በምችልበት ቦታ አኖርኩኝ። በየቀኑ በእነዚህ አምስት ጸጸቶች ላይ እንዳስብ እድል ሰጥቶኛል። ምክንያቱም በሕይወቴ መጨረሻ ላይ ከነዚህ ነገሮች ውስጥ አንዱን በማሰብ መጸጸትና ማዘን አልፈልግም። ከነዚህ አምስቱ ጸጸቶች ውስጥ የትኛው ሊኖረኝ ይችላል ብለህ ታስባለህ? Comment ላይ ጻፍልኝ እስቲ። በነገራችን ላይ በቅርቡ በዚህ መጽሐፍ ዙሪያ ጠለቅ ያለ ዳሰሳ ይኖረኛል። ስለዚህ ያንን ዳሰሳ በማደርግበት ጊዜ ያ መጽሐፍ እንዲደርሳችሁ subscribe እና follow ማድረግ እንዳይረሳ። ወደ ስድስተኛው ነጥብ እንሂድ። Stoicism አስተምህሮቱ ከ2000 ዓመት በላይ ሆኖታል። ዛሬም ድረስ ታዋቂና ተቀባይነትን ያገኘ አስተምህሮ ነው። ነገር ግን Stoicism ምንድን ነው? Stoicism የፍልስፍና አስተምህሮ ሲሆን በሶስተኛው ክፍለ ዘመን ዜኖ ተብሎ በሚጠራው የግሪክ ሰው የተመሰረተ ሲሆን በኋላም በጥንታዊቷ ሮም ውስጥ በጣም ታዋቂ ለመሆን በቃ። እንደ ሴኔካ፣ ኤፒክቴተስ፣ ማርከስ ኦሪሊየንስ ያሉ ታዋቂ ስቶይኮች የዚህ አስተምህሮ ደቀ መዝሙር ለመሆን በቅተዋል። Stoicism የሚለው ቃል ከግሪክ ፓይኪሌ ስቶዋ የተወሰደ ሲሆን ትርጉሙም በአቴንስ ውስጥ ዜኖና ተከታዮቹ ስለ ፍልስፍና ለመወያየት የተሰበሰቡበትን ቦታ የሚያመለክት ወይም ስፍራን የሚገልጽ ነው። ከስቶይሲዝም እምነትና አስተምህሮ መካከል ዋናው በሕይወታችን ውስጥ ከቁጥጥር ውጭ ለሆኑ ነገሮች፣ ለምሳሌ እንደ አየር ሁኔታ፣ አስደንጋጭ ዜና ወይም ሌሎች ሰዎች ስለኛ ምን እንደሚያስቡ፣ ምን እንደሚሉ፣ ብቻ እንዲህ ያሉ ጉዳዮች ላይ ከመጨነቅ በተቃራኒው ለእነዚህ ነገሮች ያለንን አመለካከት ልንቆጣጠራቸው በምንችላቸው ነገሮች ላይ ማድረግ የሚል ጽንሰ ሀሳብ ነው። Stoicism የሚያምኑባቸውና የሚመሩባቸው አራት አንኳር እሴቶች አሏቸው። እነዚህም ጥበብ፣ ፍትህ፣ ድፍረትና ትዕግስት ናቸው። Stoicism እንደሚለው ማንኛውም ሰው እነዚህን መርሆች ከተከተለ የውስጣዊ ሰላምና መረጋጋት ለማሳካት ይችላል። Stoicism በግሌ የማምንበት ብዙ ትምህርቶች አሉት። እናንተ ምን ታስባላችሁ? እስቲ comment ላይ ጻፉልኝ። አልበርት አንስታይን ያው ብዙዎቻችሁ ታውቁታላችሁ። አንስታይን በታሪክ ውስጥ ከታወቁት የሳይንስ ሊቃውንት አንዱ ነው። የአንጻራዊነት ጽንሰ ሀሳብን ጨምሮ ብዙ ድብቅ የሳይንስ ሚስጥራትን ለመግለጽ ችሏል። ነገር ግን ስለ አስተዳደጉና የልጅነት አስቸጋሪ ሕይወቱ ምን ያህል ታውቃላችሁ? አንስታይን በ1879 በጀርመን ተወለደ። በልጅነቱ በትምህርት ቤት ከአስተማሪዎቹ ጋር ይጋጭ ነበር። የመማር እክልም ነበረበት ተብሎ ይታሰብ ነበር። ነገር ግን ከልጅነቱ ጀምሮ በሂሳብና ፊዚክስ ያው ግልጽ ነው የላቀ ነበር። በ12 ዓመቱ ራሱን አልጀብራና ጂኦሜትሪ በ2 ወራት ውስጥ በማስተማር በቀላሉ ለመረዳት ቻለ። በትምህርት ቤት የተለያዩ ተግዳሮቶች ቢያጋጥሙትም የአንስታይን ለፊዚክስ የነበረው ከፍተኛ ፍላጎትና ጉጉት ግን ሊያስቀይሩት አልቻሉም። በስዊዘርላንድ የቴክኖሎጂ ኢንስቲትዩት ተመዝግቦ ትምህርቱን በመከታተል ለፊዚክስ የነበረውን እውቀት አላቀው።
ከዚያም በ1905 Annus Mirabilis ተብሎ የሚጠራው በተአምረኛው ዓመት አራት አዳዲስ የጥናት ጽሑፎችን አሳተመ። እነዚህም የምርምር ጽሑፎቹ ለዛሬ የዘመናዊው ፊዚክስ መሰረት ለመሆን የበቁ ናቸው። ከእነዚህ ጽሑፎቹ መካከል አንዱ theory of relativity ን ለዓለም ለማስተዋወቅ የበቃ ነበር። በዚህም ስለ ጊዜ፣ ቦታ፣ የመሬት ስበት ያለንን ግንዛቤ እስከ መጨረሻው የቀየረ ጥናታዊ ጽሑፍ ነበር። አንስታይን ብዙ ፈተናዎች በሕይወቱ ገጥሞታል። ስለ እሱ ግን ሁላችንም የሚያስማማን ነገር ቢኖር በተፈጥሮ አንስታይን ብልህና አስተዋይ እንደነበር እናውቃለን። ነገር ግን ለማወቅ የነበረው ብርቱ ጉጉትና ጽናቱ ለስኬታማነቱ ትልቅ ሚና ተጫውተዋል። በመጨረሻ የምናየው የ12 ወር ክብረ በዓል ዘዴ የሚለውን ነጥብ ነው። ይህ ያስቀመጥከውን ግብ በቀላሉ ለማሳካት የሚረዳ ዘዴ ነው። ህልምን ወደ ተግባር ለመቀየር የሚጠቅም ጠቅለል ያለ መንገድ ነው። ሐሳቡ ቀላል ነው። ወይም ሐሳቡን ቀለል ባለ መልኩ ስናስቀምጠው ከዛሬ 12 ወር በኋላ ያስቀመጥከው ግብ ተሳክቶና ተፈጽሞ ማሰብ የሚል ነው ባጭሩ። ያሰብከው ተሳክቶ ከጓደኛ ጋር ስኬቱን አስመልክቶ እራት እየተመገባችሁ እዚህ ለመድረስ የሄድክበትን ፈታኝ መንገድ እያወራ ደስታውን ማጣጣም። ሐሳቡ imagination ወይም ባዶ ምኞት ሊመስል ይችላል። ነገር ግን የ12 ወር ክብረ በዓል ዘዴን በመጠቀም በ12 ወራት ውስጥ ልታሳካቸው የምትችላቸውን እቅድና ግቦች ምንድን ናቸው? እነሱን ትጽፋቸዋለህ ማለት ነው። እንዲሁም በቅድሚያ መውሰድ ያለብህ ተግባራዊ እርምጃ ምን እንደሆነ በግልጽ ጻፈው። ጂም መጀመር፣ ቢዝነስ መጀመር፣ መጽሐፍ መጻፍ፣ እቅድና ግብ ሌላ ሊሆን ይችላል። የ12 ወር ክብረ በዓል ዘዴን በመጠቀም እነዚህን ግቦች ማሳካት ትችላለህ። ያወጣኸውን እቅድ ዘውትር ልታየው በምትችለው ስፍራ በማስቀመጥ ማንኛውንም ተግባር ከማከናወን በፊት መለስ ብለህ ተመልከተው። ይህ ዘዴ የበለጠ ወደ ግብህ በተነሳሳ መንፈስ እንድትንቀሳቀስ ቀለል ያለ ግን ደግሞ ከፍተኛና አዎንታዊ ተጽዕኖ የሚፈጥር ዘዴ ነው። ተጠቀምበት፣ በእርግጠኝነት ትወደዋለህ። ባለፉት ወራት ካነበብኳቸው ከ18 በላይ መጽሐፎች የጠቀሙኝን እነዚህን ስምንት ነጥቦች በዚህ መልክ አቅርቤላችኋለሁ። በቅርቡ The Atomic Habits ሙሉ መጽሐፉን እንደ full course አድርገን የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ ይህንን ድንቅ ቤተሰብ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። Like፣ share፣ comment ማድረግ ይቻላል። ሁሌ እንደምለው አዲስን ነገር መስማት እንዲሁም መናገር እንልመድ። ቻው።